ማቴዎስ 6 ላይ ጌታ ኢየሱስ እያስተማረ፣ የተራራ ስብከቱ ላይ እያስተማረ የእሱ ተከታይ የሆኑ ሰዎች እንደሚያደርጉት assume አድርጎ አደራረጋቸውን ከሚያስተምረን ነገሮች መካከል አንዱ ጾም ነው። ስትሰጡ፣ ስትጸልዩ ይላል፣ ከዛ ስትጾሙ ይላል። እና ጥያቄ እውነተኛ ጾም አሁን በምንኖርበት context እንዴት ያለ ነው? እውነተኛ ጾም እንዴት ያለ ነው? እና ደግሞ ሌላ በአዲስ ኪዳን ዘመን አይደል እየኖርን ያለ ነው? የአዲስ ኪዳን ዘመን ደግሞ it's about grace እና እንደሱ ከሆነ በአዲስ ኪዳን ዘመን የምንኖር ሰዎች ብንሆንም መጾም ያለብን ለምንድን ነው?
የተቀበልነው የሚያስጾም ጸጋ ስለሆነ ነው። ያነሳሽው ወሳኝ ነገር ነው። ኢየሱስ ደቀ መዛሙርቱ ተከታዮቹ ይጸልዩ ይሆን የሚል ጥርጣሬ ያለው አይመስልም። ከጸለያችሁ የሚል ቀዳዳም የለውም። ስትጸልዩ ስትጾሙ ያልሽው በጣም ከባድ ስትጾሙ ነው እንጂ it's when you pray, when you fast, when you give፣ ስትሰጡ ስትጾሙ ነው እንጂ ከጾማችሁ የሚል ነገር የለውም። ክርስቲያን መጾሙ አይቀርም። የእውነት እግዚአብሔር ሲገባው ያስጾማል፣ ያስጾማል። ጌታችን ሉቃስ ወንጌል ምዕራፍ 5 ላይ ተጠይቆ ነበረ። ለምን ፈሪሳውያንም ይጾማሉ፣ የዮሐንስ ደቀ መዛሙርትም እንዲሁ ይጾማሉ፣ ሰው ሁሉ ይጾማል። የአንተ ደቀ መዛሙርት ለምንድን ነው የማይጾሙት ተብሎ ተጠይቆ ነበር። I think ያን ሰሞን አይጾሙም ነበር ይመስለኛል። ለምን የማይጾሙ? He just said no, it's ሙሽራው ከነሱ ጋር እስካለ ድረስ ምን ችግር አለ? ሙሽራው ከነሱ ጋር እያለ ሚዜዎችን ልታስጾሙ ትፈልጋላችሁ አለና ግን ሙሽራው ከነርሱ ተለይቶ የሚሄድበት ጊዜ ይመጣል፣ በዚያን ጊዜ ይጾማል ማለት በዚያን ጊዜ ይጾማሉ። Primarily ጸሎትን ኢየሱስ ሙሽራውን ከማግኘት ጋር፣ ከሙሽራው ጋር ከመሆን ጋር፣ ሚዜ ከሙሽራው ጋር ከሆነ መጾም አያስፈልገውም። ለምሳሌ ያን ጊዜ አለ በመንግስተ ሰማይም ያለ አይመስለኝም። ሙሽራው አጠገባቸው ስላለ፣ their lover ወዳጃቸው እዛው ስላለ they don't need to። የሚወሰድበት ጊዜ አለ። በመንፈስ ከነርሱ ጋር ቢሆንም በአካል የሚወሰድበት ጊዜ ግን አለ። በዚያን ጊዜ ይጾማሉ። ለምን? ስለ አጠገባቸው ስለሌለ በአካል የሚያገኙት በእርሱ ስለሆነ አይነት concept ያለው ይመስለኛል። So የእግዚአብሔርን ክብር የእግዚአብሔርን መገኘት experience ከምናደርግባቸው መንገዶች መካከል ሲናፍቀን ሲናፍቀን ማግኛው ወደ እርሱ መጠጊያው መንገድ ስለሆነ የኢየሱስ ደቀ መዛሙርት ተከታዮች ይጾማሉ። ጾም በአዲስ ኪዳን ራሱ ጌታችን የጀመረው ከጾም ነው። ጾሞ የጀመረ አምላክ ነው። ደቀ መዛሙርቱ በዚያን ጊዜ አይጾሙም ነበር። በኋላ ግን እንደምናየው ቅድም እንደጠቀስኩልሽ በሐዋርያት ሥራ ምዕራፍ 13 ሲጾሙና ሲያመልኩ ነው እግዚአብሔር በኃይል የተገለጠው። ጳውሎስ ይጾም ነበረ። ጾም እግዚአብሔር የሚሰራበት አንዱ ዋና መንገድ ነው። አስፈላጊ ነው። ከእርሱ ጋር መገናኛ መንገድ ነው። ምን ማለት ነው? I'm just saying ከባለቤት ጋር እጮኛሞች እያላችሁ የእናንተን experience አላውቅም፣ ግን አሁን can imagine እጮኛሞች ምናምን እያለን ተቀጣጥረን እንደው በቃ እንገናኝ፣ 5 o'clock ላይ እንገናኝ እዚህ ካፌ እና ቁጭ ብለን እናወራለን ምናምን ብያት ስትመጣ ስድስት ጓደኞች ጋር ቁጭ ብዬ እያወራው ብጠብቃት እና ከዚህም ጋር እያወራው ከዛም ጋር እያወራው ከዚህም ጋር እያወራው እሺ ከአንቺ ጋር እሺ ከምል the best way to enjoy love is shut down ማድረግ። እነኛን ስድስቱን ጓደኞችን መጾም ያስፈልጋል። በአካባቢው እንዳይደርሱ። ሌላ ጊዜ ሊኖር ይችላል ከእነሱም ጋር እያወራው ከእሷም ጋር የማወራበት። አንዳንድ ጊዜ ግን አለ፣ አንዳንድ ጊዜ ግን አለ that I need that full attention እና I need to give that full attention መስጠት ያለብኝ ጊዜ እና እዘጋቸው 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 እና ከእነሱ ጋር አይደለም ወሬ፣ ከእነሱ ጋር አይደለም ጉዳይ፣ ከእነሱ ጋር አይደለም። ዛሬ ስፍራ ስፍራቸውን ይዘዋል። What I want is you ብለን ቁጭ ስንል ፍቅር ያድጋል። That's how I see fasting። እንግዲህ መብሉ፣ መጠጡ፣ ስልኩ፣ social media ው፣ ኢንተርኔቱ ማት ጓደኛችን ብዙ ነው እና በዚህ መሀል ነው እናገኝ የምንለው አንዳንድ ጊዜ ፍቅረኛችንን እና text ም እያረኩ ደግሞ እየበላሁ ደግሞ እየጠጣሁ ደግሞ እየተጫወትኩ ደግሞ ቲቪ እያየሁ ደግሞ ጋዜጣ እያነበብኩ ደግሞ እሺ ከአንተ ጋር ደግሞ አወራለሁ። አንዳንድ normal circumstance ላይ ሊሆን ይችላል። ግን ሰው በሳምንት አንድ ቀን ይሁን፣ በወር አንድ ቀን ይሁን፣ ለ20 ቀን ይሁን፣ 3 ቀን ይሁን፣ ምን ይሁን፣ I need that special focus እና መብልንም ቻው፣ እንትንንም ቻው፣ ሚዲያውንም ቻው፣ አንተ ነህ አንተ ነህ አጀንዳ this week። That's how I see የጾምን significance። ሙሉ ለእግዚአብሔር ያደርገናል። ስጋችን submit እንዲያደርግ ያደርገዋል። ዲስፕሊን እንድንማር ያደርገናል። ደግሞ በጾምን ቁጥር focus ኣችን sharp እንዲሆናል። በቃ እግዚአብሔር ይሆናል ትኩረቴ፣ የእሱ ክብር ይሆናል ትኩረቴ እና ራስንም ለማስገዛት ወደ እግዚአብሔር presence ራስንም ለመቃኘት አሁን ቅድም እንዳልነው ነው። የብዙ ጓደኞች የነበርኩኝ ቃኝቼ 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 no የሚባለውን no ብዬ ቃኝቼ ቃኝቼ ራሴን ቃኝቼ እግዚአብሔር ጋር ማስተካከያ መንገድ እና ጎዳና ነው እና እግዚአብሔር በጣም ሰርቷል። በጾም በጸሎት ህዝብ ሲመለስ በጾም በጸሎት እግዚአብሔር ተመልሷል። እግዚአብሔር በጣም የሚሰራበት መንገድ ነው። ኢሳያስ 58 ላይ ሄደን ስናነብ እንደውም ራስ እንደሚጠጣ ገነት ትሆናለች። ውጤቱ በጣም የሚያስገርም ነው። የብዙ ትውልዶች መሰረቶች እንደገና ይታነጻሉ። ሰባራውን የምትጠግን እንደሚጠጣ ገነት የምትሆን ትሆናለች። ውጤቱ በጣም ትክክለኛውን ጾም ስንጾም እግዚአብሔር የሚሰራው ነገር እና የሰጠው promise በጣም በጣም አስገራሚ ነው። እሱንም ሲሰራ በቤተክርስቲያን ህይወትም እሱን ሲሰራ በታሪክ ውስጥም እሱን ሲሰራ በጣም ስላየን ጸሎት በጾም ሲታጀብ ስንጾም እግዚአብሔር በኃይል የሚሰራበት አንዱ መንገድ ነው። ትክክለኛ መሆን አለበት። እንግዲህ አብረን ማየት ያለብን ጾም ዝም ብሎ ለታይታ መሆን የለበትም። ጌታችንም ብሏል፣ ስትጾም እንዲያው በአደባባይ ይኸው እኔ የምጾመው ሰው በሚል አይሁን። በጣም የሚገርምሽ አሁን ጸሎት ላይ፣ መጾም ላይ፣ መስጠት ላይ ጌታ ኢየሱስ መታየትን እንደ ዓላማ እንዳንይዘው በጣም አስተምሯል። መታየትን እና መደነቅ እንደውም ዋጋቸውን ተቀብለዋል ይላል። አትታዩ አይደለም። አሁን ለምሳሌ እንዳይታዩ እየፈሩ እስከ ዛሬ ድረስ የማይሰጡ ሰዎች አሉ። ልንታይ እንችላለን ስንሰጥ፣ ምክንያቱም ድሆች በአደባባይ ናቸው። አንዳንድ ጊዜ ልንታይ እንችላለን ስንጸልይ። ኢየሱስ አሁን ስትጸልዩ አትታዩ ብሎ እሱ ግን በሚታይ መንገድ ጸልየዋል። ሰው እያየው ጸልየዋል። እየጸለየ ነበር ተብሏል። አይተውት ማለት ነው ሰዎች። እንደው ሰው ማያየኝ ካልን አይሆንም። ስንጾምም ልክ እንደዛው ነው። ሊታወቅ ሊታይ ይችላል። ግን እዛ ላይ ያለው ትምህርት let the motive not be motive እስቲ ልጹምና አገሩን ላስደንቀው፣ እስቲ በመስጠቴ ልታይና አገር ይደነቅ። ምን አይነት አሁን ከፈሪሳውያን ከሃይማኖት ሰዎች ጋር ኢየሱስ ያስተሳሰረው target ኣቸው ራሱ መታየት ነው። በመንገድ ማዕዘን ቆመው ይወዳሉና ይላል። መንገድ ማዕዘን ላይ ቆማችሁ አትጸልዩ ለማለት ሳይሆን በመንገዱ አደባባይ ለሚቆምበት ዋና ምክንያት ሲጸልዩ ለመታየት ነው። ሲጸልዩ በሰው ለመታየት ከሆነ ሰው ሲያደንቃቸው ዋጋቸውን ተቀብለዋል። ሲጾሙ ሰው ለማስደነቅ ከሆነ ሰው ሲያደንቀን ዋጋችንን ተቀብለናል። ወደ እግዚአብሔር መሆን አለበት focus ኡ። እንዲያውም የምትጾም እንዳትመስል በደንብ ሞሸር በል አይደል የሚለው፣ በደንብ it has to be ወደ እግዚአብሔር ስለሆነ ለሰው ለማስደነቅ አይሁን እንጂ በእውነተኛ ህይወት የታጀበ ይሁን እንጂ። ኢሳያስ 58 ደግሞ በእውነተኛ ህይወት የሰዎችን ቀንበር በመፍታት በጣም ሰውን እያሰቃዩ የሚጾሙ ሰዎች አሉ። በኢሳያስ ጊዜ እሱ ነበር። ቤት ውስጥ ያሉ ሰራተኞቻቸውን እየበደሉ፣ በስራቸው ያሉ ሰራተኞችን እያስጨነቁ፣ ለድሃው ሳይመጸውቱ ድሃውን እያስጨነቁ ግን ይጾማሉ በእግዚአብሔር ፊት። እና he just saying በህይወት መታጀብ መቻል ይኖርበታል። በህይወት መመስከር መቻል ይኖርበታል። ግን ጾም በጣም እግዚአብሔር ቀንበርን የሚሰብርበት አስደናቂ ዲስፕሊን እንደሆነ መጽሐፍ ቅዱስ ያስተምረናል።
ግን ታዲያ ዶክተር ማሙሻ፣ መጽሐፍ ቅዱስ በየዕለቱ መጸለይ እንዳለብን ይነግረናል። Clear ነው። በየቀኑ መጸለይ እንዳለብን፣ ሳታቋርጡ ጸልዩ ተብለናል። ግን ጾምንስ how often should we fast? Like በምን ያህል frequency ነው ጾምን ማድረግ ያለብን? እና ልምድህንም ብታካፍለን ልንማርበት እንችላለን ከጾም ጋር የተያያዘ። እንደኔ ማለት የኔ ብጤዎች እንደምናደርገው ጳጉሜ ላይ ምናምን አምስቷን ቀን ምናምን ነው መጾም ያለበት አንድ ሰው ወይስ እንዴት ነው የሚለውን?
የልምዴ ይቅርና አሁን በእግዚአብሔር ቃል ውስጥ የተለያየ አይነት ነው። ለምሳሌ special የሆነ ጸሎት የሚፈልግ season በሚመጣበት ጊዜ በጾምና በጸሎት እግዚአብሔርን approach የማድረግ፣ ከሆነ special ነገር ጋር የተያያዘ፣ ከመመለስ ጋር የተያያዘ፣ አሁን በጌታችን ከአገልግሎት preparation ጋር በተያያዘ፣ በተለያየ አይነት ከምክንያት ጋር የተያያዘ ጾም አለ። ይሄ ቀን የለውም፣ ገደብ የለውም። ምክንያቱም የምንጾምባቸው ምክንያቶች መቼ እንደሚመጡ ስለማናውቅ ከ immediate ምክንያት ጋር የተያያዘ ስለሆነ ፎርሙላ የለውም፣ set የሆነ time የለውም። Regular የሆነ ጾም ግን በጣም ያስፈልጋል ብዬ አምናለሁ። እኔ በየተወሰነ ጊዜ እግዚአብሔር በዚህን ያህል ጊዜ ርቀት ጸልዩ፣ እነኝህን ያህል ቀናት ጹሙ፣ I'm sorry የሚል እንትን የለውም። We just can pick experiences። ለቀናት የሚጾሙ ሰዎች አሉ። ለ3 ቀናት የጾሙ ሰዎች አሉ። እንደ ነነዌ አይነት ህዝብ አለ። ለ21 ቀናት የጾሙ አሉ፣ እንደ ዳንኤል። ለ40 ቀናት የጾሙ አሉ፣ እንደነ ሙሴ፣ እንደ ኢየሱስ፣ እንደ ጳውሎስ እንደዚህ የመሳሰሉ አሉ። የተለያየ ነው። ጾም የተለያየ ነው። Absolute በሆነ መንገድ ምንም ሳይበሉ ሳይጠጡ የጾሙ አሉ። Partial በሆነ መንገድ የጾሙ አሉ፣ እንደነ ዳንኤል። ይሄ አልሚ የሆኑ ወሳኝ የሆኑ ምግቦችን ሳይሆን እንዲሁ ዝም ብሎ አይነት ምግቦችን በመመገብ፣ የተወሰኑ ምግብ አይነቶችን በመመገብ ረጅም ጊዜ የጾሙ አሉ። We need the guidance of the Holy Spirit በህይወታችን። መንፈስ ቅዱስ በሚያመጣቸው መንገድ ማድረግ በጣም ተገቢ ነው ብዬ አስባለሁ እንጂ set የሆነ time መስጠት ያስቸግራል። My opinion, regular፣ ቅድም ያልሽው ዲሲፕሊን የሚለውን ቃል በጣም ወደዋለሁ። Regular የሆነ ዲሲፕሊን የጸሎት እና የጾም ወቅት ግን በአንድ አማኝ ህይወት ውስጥ በጣም አስፈላጊ ነው። It can be once a week ሊሆን ይችላል። አንዱን ቀን I just deprive myself from ከማረጋቸው ነገሮች። By the way አሁን ምግብና ውሃ መጾም ቀላል እየሆነ መጥቷል። በእኛ ጊዜ ቀላል ጾም እየሆነ መጥቷል። Can we fast social media? Can we fast mobile phones? Can we fast የሚጨምር ማለት ነው። ምክንያቱም ያ ለአንድ ቀን ሳትበላ መዋል ይችላሉ። ለአንድ ቀን ስልክን ማስቀመጥስ? እሷ እኮ ናት ግን ጾም እሷ ናት ዋና ጾም እሷ ናት። እና regularly once a week የመሳሰሉ፣ የጳጉሜ ጸሎት ዝም ብሎ ወዳታለሁ፣ ዝም ብሎ ወዳታለሁ። እኛ ሀገር ብቻ ነው ያለችው። እናንተ የምትኖሩባቸው ሀገሮች የሉም። የዓመት መደምደሚያ፣ የአዲስ ዓመት መቀበያ፣ መዘጋጃ ምናምን ስለሆነች በልምድ አይሁን። ቅድም እንዳልሽ በቃ ጠብቄ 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 ዓመቱን ሙሉ ጠብቄ ጠብቄ ከዛ ምናምን ራሱ እንትን ይሆናል። ዝም ብሎ religious ceremony ብቻ ይሆናል፣ ልምድ ይሆናል። እንደዛ የሚጾሙ አሉ። I don't like that። ዝም ብሎ በቃ እንደ ልምድ በቃ ጳጉሜ መጣ በቃ እንጾም አይነት የዱብዳ አይነት ነገር፣ ዝም ብሎ እንደ special በዓል አይነት ነገር I don't like it። ግን if we take it as a reality አመት እያለቀ ነው። በሌላም ሀገር ያደርጋሉ። By the way ጳጉሜ የላቸውም እንጂ ጳጉሜ የሚፈጥሩ አገልጋዮች አሉ። አሁን December መጨረሻ አካባቢ reflect የሚያደርጉ ሰዎች አሉ በጾም በጸሎት። How did the year go? የሚቀጥለው የእግዚአብሔር ሀሳብ ምንድን ነው? እንዴት discern አደርጋለሁ? እሷን window በጣም ይሰጠናል የጳጉሜ ጸሎት። እና disciplined እኮ ብንሆንና regular ብናደርገው በጣም ጥሩ ነው። ግን በአመት አንዴ ብቻ የምንጠብቀው በልምድ አንጻር ብቻ እንዳይሆን በጣም መጠንቀቅ ያስፈልጋል። እና ያን ያህል sharp የሆነ set የሆነ time መጽሐፍ ቅዱስ ባያስቀምጥልንም regular ጾም ያ በጣም በጣም spiritually ም በጣም ብዙ ነገሮቻችንን in tune ያደርጋቸዋል። እኔ አንቺም experience ታደርጊ ይሆናል። በጾም ውስጥ somehow fine tuned የሆንኩ ይመስለኛል። አንዳንድ ጊዜ ይሄ ጊታር እንደሚቃኝ ወይ ራዲዮ ጣቢያ ፈልገን ፈልገን ድሮ እንደምናገኘው የሚሉትን ነገሮች አስወግዶ የሆነ ቀጥታ ያገኘሁት አይነት እንደዛ አይነት ስሜቶች fine tune ያደርገናል በብዙ በብዙ አይነት መንገድ። እና we have to fast and pray። በጾምና በጸሎት እግዚአብሔር በጣም ትልልቅ ነገሮችን ስላደረገ።